አዲስ ዓመትን አስመልክቶ በሀገር ውስጥና በውጭ በተለያዩ ሁኔታዎች ውስጥ ለሚገኙ የሀገራችን ሕዝቦች መልካም ምኞታቸውን የገለጹት የሃይማኖት አባቶች ቁልፍ መልእክቶችን አስተላልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አጽንኦት የሰጡት በስራ ዓመታትን የመሻገር አስፈላጊነት ላይ ነው።
በተሰናባቹ በ2013 ዓመተ ምህረት ማብቂያና በአዲሱ 2014 ዓመተ ምህረት መግቢያ ላይ ቆም ብለን ልናስበው የሚገባ ነገር አለ። ይኸውም በተሰናባቹ ዓመት የነበረንን አጠቃላይ ስጋዊና መንፈሳዊ ተግባር መመርመር ሲሆን፣ ያልሰራንባቸው አጋጣሚዎች ካሉም በአዲሱ ዘመን አካክሰን በመስራት ያመለጠንን ሁሉ በእጥፍ ሰርቶ ለመተካት ጠንክሮ መስራት ያስፈልጋል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ደግሞ በተለይም ወቅታዊውን የሀገራችን ሁኔታ አንስተው ለሰላምና ለአንድነት ከፈጣሪ የተሰጠንን ከአራዊት የምንለይበትን አእምሮና ማስተዋል ልንጠቀምበት ይገባል ሲሉ ነው መልእክታቸውን ያስተላለፉት።
እውቀት የሚፈለገው ለመጠቀሚያ ነው። ወሬ የሚፈለገው ተግባር ላይ ለመዋል ነው። መካሪው ሲሰማ ተመካሪው ተግባር ላይ ሲያውል ሲሰማ ነው። አለዛ ተሰባስበን ብናወራው ምንም ቁም ነገር የለውምና በይች በ5 ቀን ያለፈውን የመሪዎቻችንን ምክር ሁሉ የምሁራንን ምክር ሁሉ ተግባር ላይ እንድናውለው አደራ። የምናወራውም ሰዎች አውሬዎቹም ሰዎች ተግባር ላይ እናውለው፣ የምንሰማውም ሰዎች ተግባር ላይ እናውለው። ሁላችንም ለሀገራችን እንሰብ፣ ሁላችንም ለሰላማችን እንቆርቆር፣ ሁላችንም ለእድገታችን እንዘጋጅ አደራ እላለሁ።
ብፁዕ ካርዲናል ብርሃነ ኢየሱስ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ደግሞ ስለ ሰላም እየሰሩ ያሉትን እንደሚያበረታቱ ገልጸው በዚሁ መልካም ተግባራቸው እንዲቀጥሉም ጠይቀው በችግር ወቅትም ቢሆን ግን ተስፋ አድርጎ መጓዙ አስፈላጊ ስለመሆኑ አጽንኦት ሰጥተዋል።
ሐዋርያት ችግርና መከራን እንደተሻገሩ እኛም በዙሪያችን ያሉ ነፋሶች ብርቱና ተለዋዋጭ ቢሆኑብንም ተስፋ አስቆራጭ ቢመስሉንም መሪያችን የሆነውን የኢትዮጵያን አምላክ ይዘን በእርሱ ታድሰን አዲሱን ዓመት እንድንቀበለው ለራሳችንና ለተተኪው ትውልድ መልካም ነገርም ለማስተላለፍ በብርሃን እንጓዝ።
አዲሱን ዓመት ስናስብ በበሽታና ግጭት ከባድ ሐዘን ውስጥ ስላሉትም በመጸለይ መሆን አለበት ያሉት ደግሞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ ናቸው።
ምንም እንኳን አሁን እኛ እንደ ሰዎች የምናየው ነገር አሁንም የሚያሳስበን ቢሆንም እግዚአብሔር ሁሉን የሚችል አምላክ ስለሆነ ካለፈው ዘመን ካሳለፍነው አስከፊ ዓመት የተሻለ ነገር በፊታችን እንዲያመጣልን ልመናችንና ጸሎታችን ነው። ይህ ግን እንዲሆን እኛ የራሳችን በተለይ ከአክራሪ ብሔርተኝነት፣ ከስግብግብነት፣ ከቂምና ከበቀል መውጣት አለብን። እነዚህ መርዞች ከኛ ሊነቀሉ ይገባል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዮናስ ይገዙ ግጭትን በይቅርታና በመነጋገር የታላቁ ህዳሴ ግድብን በመተባበር ዳር እናድርሰው ብለው ለተቸገሩት ደግሞ ከጸሎት ባሻገርም ልንደርስላቸው ይገባል ብለዋል።
ጥቂት እንኳን ቢሆን ካለን በማካፈል ልንደርስላቸው ይገባል። የተቸገሩትን ለመርዳት ሀብታም ወይም ባለጸጋ መሆን አያስፈልግም። ትሁት መሆን በራሱ በቂ ነው። እንደ ምዕመናን ይህ ጊዜ እምነታችን፣ ፍቅራችን፣ እግዚአብሔርን መውደዳችንና ለእርሱ መገዛታችን ተፈትኖ የሚታይበት ጊዜ ነው።